እንዴት ቆያችሁን ውድ ቤተሰቦቻችን? የአውሮፓ ትልልቆቹ ክለቦች ወቅታዊ መረጃ እንደዚሁም የጥር የዝውውር መስኮትን ምክንያት በማድረግ ደግሞ ሰፋ ያሉ የዝውውር መረጃዎችን የምታደምጡበት ክፍለ ጊዜ ላይ እንገኛለን። በዚህኛውም የስፖርት የመረጃ ክፍለ ጊዜ እናነሳችኋለን። በዚህኛውም ጥንቅራችን አሰልጣኝ ሚኬል አርቴታ የሰጡት ጋዜጣዊ መግለጫ አለ። ከቡድናቸው ጋር በተያያዘ በተለይም ተጫዋች የማስፈረም ግዴታ ውስጥ መግባታቸውን ያመኑት አርሰናሎች ዛሬ ደግሞ በተለይም ራሳቸው አሰልጣኝ ሚኬል አርቴታ ያነሷቸው ትልልቅ መረጃዎች አሉ። ከቡድኑ ጋር በተያያዘ አርሰናል አሁን በጉዳት በጣም እየታመሰ ያለው የአውሮፓ ክለብ ሆኗል። በኤምሬትስ ስቴዲየም ደግሞ የዚህ ሳምንት የፕሪሚየር ሊግ ጨዋታ ለሳቸው ትልቅ ፈተና ነው። በኤምሬትስ ስቴዲየም ያልነበረ ድባብ እንፍጠር ብለዋል ለደጋፊው። ደጋፊውንም እንግዲህ ለመካስ በዚህ ሳምንት ይሄ የአርሰናል የደከመበትን ውጤት ለመካስ ለደጋፊውም ቃል ገብተዋል። በዚህ ጨዋታ ዙሪያና እሳቸው ከገጠማቸው ጉዳት በቀጣይ ወደ ቡድኑ ይመጣሉ ስለተባሉት አጥቂዎች ዙሪያ ዛሬ የሰጡት ጋዜጣዊ መግለጫ ታደምጡታላችሁ። ማርከስ ራሽፎርድ ለማን ቅድሚያ ይሰጣል በሚለው ጉዳይ ላይ አዲስ መረጃ ወጥቷል። ዩናይትድ የታዳጊ ቡድን ተጫዋቾችን በርከት ያሉትን በውሰት ይሰጣል። በተለይም ደሞዛቸውን ለሚሸፍን ክለብ ቅድሚያ ይሰጣለሁኝ ብሏል። ዩናይትድ ቤት አሁንም የሂሳብ ክፍያ ወይም የወጪ ቅነሳ በደንብ ተያይዘውታል በማንቸስተር ዩናይትድ ቤት። ከዛ በተረፈ አሌሃንድሮ ጋርናቾን የተመለከተና ሌሎች የቡድን ዜናዎችን በዚህኛው ጥንቅራችን ለእናንተ ውድ አድማጮቻችን እናደርሳለን። በቼልሲ በኩል የገበያው ሁኔታ እንዳለ ሆኖ የሮቤርቶ ማርቲኔዝ መግለጫ ደግሞ ትንሽ ለየት ያለ ነው። በተለይም ሰሞኑን ቼልሲን እለቃለሁ ካሉ ተጫዋቾች ጋር በተያያዘ ዋስትና እንዳያጡ ስጋት ተፈርቷል። በብሔራዊ ቡድን ደረጃ ከቼልሲ የሚለቁ ተጫዋቾች መዳረሻቸው እየታወቀ ይገኛል። ጀደን ሳንቾን በተመለከተ አሰልጣኙ የሰጡት መግለጫ አለ። ፔፕ ጋርዲዮላ ሲቲ ቤት እንዴት አድርገው ውሳኔዎችን እንደሚወስኑ ለጋዜጠኞች ዛሬ በሰጡት ጋዜጣዊ መግለጫ ላይ አንስተዋል። ውሳኔዎቹን እንዴት እንደሚወስናቸው መፍትሄ የመፈለግ ተሰጥኦ ያለኝ ድንቅ ሰው ነኝ ብለው አሁን ደግሞ ራሳቸውን ወደ ማሞገስ መጥተዋል። በአጠቃላይ እነኝና ሌሎች የአውሮፓ ክለቦችን መረጃ እናደርሳችኋለን። ቆይታችሁ ከኛ ጋር እንዲሆን በአክብሮት ጋበዝን። አስቀድመን ውዝግብ ውስጥ ያሉትን ሁለቱን ክለቦች ሪያል ማድሪድ እና ባርሴሎናን እንመልከት። ሪያል ማድሪድ በታሪክ 105 ጊዜ ፍጻሜ ጨዋታዎችን አድርገዋል። በመጀመሪያ አጋማሽ አራት ግብ ተቆጥሮባቸው ሲሸነፉ ግን በታሪክ ለመጀመሪያ ጊዜ በባርሴሎና ነበርና አራት ግብ እንዳስተናገዱ ይታወቃል። እሁድ በነበረው የስፔን ሱፐር ካፕ የፍጻሜ ጨዋታ ላይ። ታዲያ ከዚህ ጋር ከደመርነው ሪያል ማድሪድ አትሌቲኮ ማድሪድን፣ ባርሴሎናን፣ ሚላን፣ ሊቨርፑል፣ አትሌቲኮ ቢልባኦን ገጥሞ በአጠቃላይ ማለት ነው እነኝህን ሁሉ ትልልቅ ክለቦች ገጥሞ ከአምስት ጨዋታ አንድ አቻ ነው ያለው። ከስድስት ጨዋታ አንድ አቻ ነው ያለው። አምስቱን ተሸንፈዋል። አንዳቸውንም አላሸነፋቸውም። ዘንድሮ ይህ ቡድን እንደ ከዚህ ቀደሙ አስፈሪነቱ እየቀነሰ የመጣ ይመስላል። በእርግጥ አንድ ወቅት ላይ አንድ ሀሳብ በተለይም በዝላታን ኢብራሂሞቪች የተነሳ ይመስለኛል፣ ክለቦች ሁሉ ሪያል ማድሪድን ይፈራሉ፣ ሪያል ማድሪድ ደግሞ ባርሳን ይፈራል የሚል ነገር ተናግሮ ነበር። ግን አሁን አትሌቲኮ ማድሪድም፣ የፕሪሚየር ሊጉ የወቅቱ ኃያል ክለብ ሊቨርፑል፣ የሴሪኤው እና እንደዚሁም በአውሮፓ ሻምፒዮንስ ሊግ ከማድሪድ ቀጥሎ የምናነሳው ክለብ ሚላንም ጭምር የረቱት ቡድን ሆኗል። ይህ ቡድንና ዘንድሮ እንደዛ አይነት አቋም ላይ አይደለም። ታዲያ ሪልቮ ከዚህ ጋር በተያያዘ ለሪያል ማድሪድ ቅርብ የሆኑ ምንጮች ያረጋገጡልኝ ነገር ማድሪድ ቤት ድካም አለ እና ቡድን ውስጥ ከፍተኛ የሆነ ድካም አለ። ተጫዋቾች በዚህ ድካም እየተጠቁ ነው። ተደራራቢ ጨዋታዎችን ማድረጋቸው፣ ረጃጅም ጉዞዎች በየጨዋታ ልምምዱ ተደምሮ ሪያል ማድሪድ ቤት ተጫዋቾቹ physically በጣም ድካም እንዳለ ነው መረጃውን የወጣው። የባርሴሎና ፕሬዚዳንት ዋን ላፖርታም ዛሬ ረጅም ጋዜጣዊ መግለጫ ነው የሰጡት። እኛ የተወሰነውን ብቻ ዋና ዋና ሀሳቡን መርጠን እናደርሳቸው። የመጀመሪያው አሁን ወደ አንድ ለአንድ ህጉ ተመልሰናል ብለዋል። ወጪና ገቢያችንን አስተካክለናል። ስለዚህ ተጫዋች የማስፈረምም ምንም አይነት ችግር የለብንም። በቅርቡም ወደ አዲሱ ስቴዲየማችን እንመለሳለን። አሁን ላይ ሁሉ ነገር ሰላም ነው ብለዋል። ከዛ በተጨማሪ ፕሬዚዳንት ላፖርታ ያደሱት የናይኪ ስፖንሰር 3 እጥፍ ከዚህ በፊት ከነበረው ክፍያ ይከፍለናል። ይሄ በእግር ኳስ ታሪክ ውስጥ እንደዚህ አይነት ክፍያዎችን አይተንም አናቅምና technically sponsor ያደረገን ተቋም ወይም አጋር የሆነን ተቋም ናይክ 3 እጥፍ ክፍያ ከፍሎናል። ይህ ደግሞ ነገሮችን ለማረጋጋት ጠቅሞናል ብለዋል። በፍጹም ስራዬን አልለቅም፣ በላሊጋውና በፌዴሬሽኑ ውሳኔ ምክንያት ችግር ውስጥ አልገባም ብለዋል። እኛን በብዙ መንገድ እንግዲህ ጫና ደርሶብናል። ይህ ቡድን እንዳይረጋጋ አድርጎታል። በጣም አስገራሚ ነገር ግን ይሄ ሁላ ጫና እየደረሰብን ከሜዳ ላይ ካሉን ተጋጣሚዎች ውጭ ይሄ በፌዴሬሽኑም ይሁን በላሊጋው እየደረሰብን ካለው ክስና ውዥንብር ወጥተን እኛ ግን ዋንጫውን እያነሳን ነው። በዚህ ሳምንትም ሱፐር ካፕን አነሳንና እውነታው ይህ ነው ብለዋል። ከዛ በተጨማሪ ስለ ሮናልድ አራውሆ ዝውውር ተጠይቀው ነበር ከዩቬንቱስ ጋር በተያያዘ። እኔ አሁንም ፍላጎቴ በሮናልድ አራሆ ላይ እዚህ ክለብ እንዲቆይ ነው። መፍትሄ እንፈልግለታለን። ከሮናልድ አራሆ ጋር የተለየ ግንኙነት አለን። ጥሩ ልጅ ነው፣ ጥሩም ተጫዋች ነው፣ ለቡድኑም ያስፈልጋል። ስለሆነም ከእሱ ጋር ቀጣይ ቀናት ውይይቶችን እናደርጋለን። በቀጣይ በተጫዋቹ ዝውውር ጉዳይ ላይ መፍትሄ እንፈልጋለን፣ ከኛ ጋር የሚቆይበትን መንገድ እናመቻቻለን ሲሉ ተደምጠዋል። ሰፋ ያለ ጋዜጣዊ መግለጫ ነው የሰጡት። ዋና ዋናዎቹን ብቻ መርጠን ያደረስናችሁ። ከዛ በተጨማሪ ሜሰን ግሪንውድ በይፋ ዩናይትድን ከለቀቀ በኋላ በየሄደበት ክለብ ምርጥ ብቃቱን እያሳየ ነው። አምና የጌታፌ ዓመቱ ምርጥ ተጫዋች ነበር በላሊጋ፣ ዘንድሮ ደግሞ በኦሎምፒክ የማርሴይ ይገኛል። ይህ ተጫዋች ታዲያ በዚህ ወር ሜሰን ግሪንውድ ማለት ነው የሊግ አ ወይም የፈረንሳይ ሊግ አ የወሩ ምርጥ ተጫዋች ወይም የ December ወር ምርጥ ተጫዋች ተብሎ መመረጥም ችሏል። ተጫዋቹ ተጽዕኖ እጅግ በጣም ከፍ እያለ መጥቷልና ምናልባት ማንቸስተር ዩናይትዶች በትልቁ ያጡት ተጫዋች ይመስላልና ይህን ተጫዋች እንዴት አድርገው ወደ ቡድኑ ይመልሱታል የሚለው ሲጠበቅ ነበር። ይልቁንም ማንቸስተር ዩናይትድ ከመመለስ ይልቅ በቋሚ ዝውውር እንደሸጠው ይታወቃል። ከፕሪሚየር ሊግ ጋር በተያያዘ ፕሪሚየር ሊጉ እንግዲህ ክለቦች ላይ ይሄ የወጪ ገቢ ሁኔታን በተመለከተ ምርመራ ያደርግባቸዋል ተብሏል። ነገር ግን ፕሪሚየር ሊጉ አንድም ክለብ ላይ ቅጣት አያስተላልፍም ተብሏል። በተለይም በፕሪሚየር ሊግ ክለቦች መካከል እንግዲህ የተወሰኑ ቅሬታዎች እየገቡ ነውና አሁን ላይ ክለቦቹ የተወሰነ መረጋጋት እስኪፈጠር፣ የተወሰነ የኢኮኖሚ ቀውስ ያጋጠማቸው በርከት ያሉ ክለቦች አሉና ይህን ሁኔታ እስኪያረጋጉ ድረስ ጊዜ ይሰጣቸዋል እንጂ በቀጥታ ቅጣት እንደማይቀጣቸው ዛሬ ፕሪሚየር ሊጉ አስታውቋል። ነገር ግን ምርመራው ይካሄዳል። የትኛው ክለብ ላይ ነው ክፍተት ያለው፣ የትኛው ክለብ ወጪና ገቢው በጣም የተዛባ ነው የሚለው እንግዲህ ምርመራዎች ይቀጥላሉ። ቅጣቱ ግን ለመቅጣት ጊዜ እንደሚሰጣቸውና ያንን ማስተካከያ ጊዜ እንደሚሰጣቸው ፕሪሚየር ሊጉ ይፋ አድርጓል። በርካቶችም ስጋት አላቸው በዚህ ሕግ ላይ። በነገራችን ላይ በተለይ ኃያላኑን ክለቦች ይሄ በአውሮፓ ተፎካካሪነታቸውን እንዳይቀንስ ስጋት አለና ፕሪሚየር ሊጉም አልቀጣቸውም፣ ነገር ግን ማስተካከል ያለባቸውን ነገር በቶሎ እንዲያስተካክሉ ረዳቸዋለሁ ብሏል። ጥናቱ ግን መካሄድ ጀምሯል። ፕሪሚየር ሊግ በዚህ ሳምንት ቀጥሎ ሲካሄዱ 90 Minutes ግምቶችን አስቀምጧል። በተለይም ሮብ ምሽት ከሚደረጉት ጨዋታዎች ውስጥ አርሰናል ከቶተንሃም ሆትስፐርስ የሚያደርጉት ጨዋታ 1-1 ይጠናቀቃል ብሏል። ይህንን ጨዋታ ኤሚሬትስ ላይ የሚደረግ ጨዋታ ነው። ሐሙስ ነው ዩናይትድ ከሳውዝሃምፕተን የሚያደርጉት ጨዋታ። ይህም ጨዋታ ደግሞ ዩናይትድ በኦልድትራፎርድ 2-0 የማሸነፍ አቅም ያለው የሚል ግምትን ያስቀመጠው። ምናልባት ከጨዋታዎቹ በኋላ ደግሞ ሌሎቹ እንመለከታለን። እናንተ የግል ምልከታችሁ ልታጋሩን ትችላላችሁ። በግምት ደረጃ ቶትናም ሆትስፐርሶች በዚህ የጥር የዝውውር መስኮት ጆሹዋ ማጅን ከዌስት ብሮሚች አልቢዮን ለማስፈረም ፍላጎት አላቸው። በቀጣይ ከክለቡ ጋር በተጫዋቹ ዝውውር ጉዳይ ላይም ድርድር የማድረግ ፍላጎት አላቸው ተብሏል። በሌስተር ሲቲ እናውቀዋለን ዳኒ ድሪንክ ወተር፣ ከዛ ለቼልሲም ተጫውቷል። በኋላም ላይ ግን እግር ኳስ ባሰበበት መንገድ አልሄደም። ምንም እንኳን የፕሪሚየር ሊግ ዋንጫን ከሌስተር ሲቲ ጋር ከፍ ቢያደርግም አሁን ታዲያ ራሱን ከእግር ኳስ ካገለለ በኋላ ዳኒ ድሪንክ ወተር አሁን በግንባታ ስራ ላይ ይገኛልና አሁን በደስ በሚያሰኘኝ ስራ ውስጥ እገኛለሁ ብሏል ዳኒ ድሪንክ ወተር። በፕሪሚየር ሊግ በጣም ዝነኛ የነበረ ተጫዋች እንደነበረ የማይዘነጋም። ጉዳዩ ትንሽ ለየት ያለ ነው። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ክለቡ ባለፈው ክረምት ቡድኑን በአዲስ መገንባት ፈልጎ እሳቸው ግን ይህንን ጉዳይ እንዳልተቀበሉ ተናግረዋል። ክረምት ላይ ክለቡ ቡድኑ እንደ አዲስ መገንባት ፈልጎ ነበረ፣ እኔ ግን አልፈልግም በሚል አልተቀበልኩም። እናም በወቅቱ እንደ አዲስ ቡድኑ እንዲገነባ እኔ ስላልፈለግኩ ነው የቀረው ብለዋል። ባሉኝ ተጫዋቾች በድጋሚ ማሳካት እንደምችል አስቤ ነበር ያሉት ፔፕ ጋርዲዮላ፣ ነገር ግን ችግሩ ጉዳት ነው ያጋጠመኝ፣ በኋላም ተጫዋቾች ማስፈረም እንዳለብኝ ተሰምቶኛል ብለዋል። ካይል ዎከርን በማን ሊተኩት እንዳሰቡ የተጠየቁት ፔፕ ጋርዲዮላ በጣም ብልህ ነኝ፣ ትክክለኛውን መፍትሄ በመፈለግ ትልቅ ተሰጥኦ ያለኝ ሰው ነኝ፣ ስለሆነም የእሱንም መፍትሄ እኔ እፈልገዋለሁ ብለዋል። ስፔናዊ የማንቸስተር ሲቲ አሰልጣኝ ተጫዋቾችን እንግዲህ በምን አይነት ሁኔታ ወደ ቡድኑ እንዲመጡና ከቡድኑ እንዲሰናበቱ ታደርጋለህ ተብሎ ለተጠየቀውም ጥያቄ በአፈጻጸም፣ ስለሆነም የተጫዋቾቹ አፈጻጸም ይወስነዋል፣ ተጫዋቾቹ በክለቡ ይቆዩ ይሰናበቱ የሚለውን ነገር በዚህ እንወሰናለን ብለዋል። በቼልሲ በኩል ዩቬንቱስ ዲሳሲን የግሉ ለማድረግ ይፈልጋል። ስለ ዝውውሩም ጠይቆ ነበረ። በቼልሲ በኩል 30 ሚሊዮን ፓውንድ ቀርቧል እዚህ ተጫዋች ላይ። ሌላኛው የቼልሲውን ታዳጊ ተጫዋች ዴቪድ ዋሽንግተንን ፓልሜራሶች ይፈልጉታል። ነገር ግን ከአውሮፓ አምስቱ ታላላቅ ሊጎች ከበድ ያለ ፈተና ነው የሚጠብቃቸው። በዛ ላይ ደግሞ ተጫዋቹ ከፍተኛ የሆነ ደሞዝ ክፍያ ያለው ሳንቶስ ፍላሚንጎ፣ ሌሎችም ይህንን ተጫዋች ከቼልሲ ማስፈረም ይፈልጋሉ፣ ዴቪድ ዋሽንግተንን ማለት ነው። በቼልሲ በኩል ሰሞኑን ትልቅ ውዝግብ ያስነሳው የሬናቶ ቬጋ ጉዳይ ነበረ። ደቂቃ ያንሰኛል በሚል ነው። እሳቸው ግን ተቃውሞት ነበር። እንደውም ኤንዞ ማሬስካ ከዚህ በላይ ደቂቃ መጠየቅ አይገባውም፣ ምክንያቱም ቼልሲ ውስጥ ባገኘው ደቂቃ ነው በፖርቹጋል ብሔራዊ ቡድን እንዲጫወት ያደረገው የሚል ነገርን ተናግረው ነበረ። ታዲያ ፖርቹጋል ብሔራዊ ቡድን አሰልጣኝ ሮቤርቶ ማርቲኔስ ለቬጋ ነግረውት ነበረም። አሁን ባለው ሁኔታ 2026 የዓለም ዋንጫም የቡድኑ አባል መሆን እንደሚችል እሳቸው ነግረውታል። ነገር ግን በዚህ አጋጣሚም የጨዋታ ጊዜዎችን እያገኘ መሄድ አለበት። አሁን ባለው form ግን ቢቀጥልም በብሔራዊ ቡድን የመጠራት እድል አለው ብለዋልና ምናልባት ይህንን እንዳያጣው በርካቶች ስጋት አላቸው። ማሬስካ በቡድናቸው በጣም ደስተኛ መሆናቸውን ተናግረው በተለየ መንገድ ግን እሳቸውን surprise ያደረጋቸው ጀደን ሳንቾ መሆኑን ተናግረዋል። በእርግጥ ጀደን ሳንቾን አሁን አይደለም ማቀውም፣ ከድሮ ጀምሮ አውቀዋለሁ። ወጥነቱ በጣም አስገርሞኛል። እኔ በምፈልገው ልክ ለረጅም ጊዜ መጫወት እንደሚችል አምኛለሁ። ተጫዋቹ በጣም ወጥነት አለው ሲሉ ተደምጠዋል። ከአርሰናል ጋር በተያያዘ ሚኬል አርቴታ ዛሬ ጋዜጣዊ መግለጫ ሰጥተው ነበረ። በርካታ ነጥቦችን ያነሱበት ነበረ። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ የሰሜን ለንደን ደርቢን ጨዋታ በፊት በተለይም ከጋዜጠኞች ለቀረቡላቸው ጥያቄዎች ምላሽ ሲሰጡ በቆይታቸው በጉዳት እየተፈተነ መሆኑንና በቡድናቸው ውስጥ ይሄ ቡድኑን ለማጠናከር ፈተና እንደሆነባቸው ጠቁመዋል። ቡድኑን ለማጠናከር በንቃት ዝውውር ገበያውን እየተከታተልን ነው ብለዋል አሰልጣኝ ሚኬል አርቴታ። ተጫዋቾች ለማስፈረም ጥረት ላይ ነን ያሉ ሲሆን አርቴታ አክለውም በሰሜን ለንደን ደርቢ ጨዋታ በኤምሬትስ ስቴዲየም ያልነበረ ድባብን እንፍጠር ብለዋል። ለደጋፊዎች የምንችለውን እናደርግ ሲሉም ለደጋፊዎች ጥሪ አቅርበዋል። ከሃቨርዝ ላይ የሚቀርበው ተቃውሞ በፍጹም ተቀባይነት የለውም። ይህም ተቀባይነት ያለው ነገርም አይደለም። ይህንንም ለመቀበል እንግዲህ በጣም ከብዶኛል ብሏል። እስካሁን ያልገጠመኝ ፈተና ፈታኝ ወቅት እስካሁን ያልገጠመኝን ፈተና አሁን እየገጠመኝ ነው። ነገሮችን ለመላመድ እየሞከርን ነው። አዲስ ነገሮችንም መላመድ አለብን። ተጫዋቾች ማምጣት የተሻለ እንደሆነም እንግዲህ እየተሰማኝ ነው ብለዋል። በእርግጥ እሳቸው ሰሞኑንም ይህንን ጉዳይ ደጋግመው አንስተውታል፣ ተጫዋች በማስፈረም ጉዳይ ላይ እና ራሳችንን ለማሻሻል ገበያውን በንቃት እየተመለከትን እንገኛለን። ከመጀመሪያውም ቀን ጀምሮ ስናደርገው ነበር ብለዋል። እንደ ሌሎች ክለቦች የአቅም ገደቦችም እንዳሉብን ሊዘነጋም አይገባም። በተለይም የወጪ ገቢ ጉዳይ ላይ እኛም እንደ ሌሎቹ ጥንቃቄ ማድረግ አለብን፣ ከሳትነው ለቅጣት ስለሚዳርገን ብለዋል። አርቴታ ኤፍኤ ካፕ አራተኛ ዙር ውጭ መሆኑን ተከትሎ ቡድኑ ልክ እንደ ባለፈውም ለእረፍት እንግዲህ ወደ አረቡ ዓለም ጉዞ ሊያደርጉ እንደሚችሉ ፍንጭ ሰጥተዋል። አርሰናል ግን ያንን ማድረግ የሚችለው በሻምፒዮንስ ሊጉ ከ1 እስከ 8 ወጥቶ መጨረስ የሚችል ብቻ ከሆነ ነው። ካልጨረሰ ያው የጥሎ ማለፍ ጨዋታ ስለሚገጥመው በሜዳውና ከሜዳ ውጪ ጉዞ አያደርግም ማለት ነው። ነገር ግን በአውሮፓ ሻምፒዮንስ ሊግ ከ1 እስከ 8 ከጨረሰ አርሰናል ለእረፍት እንዳምናው ይሄዳል። ከእረፍት ሲመለስ አርሰናል ባለፈው ዓመት በጣም አደገኛው ቡድን እንደነበረም ይታወቃል። ቦሩሲያ ዶርትመንድ ኦሌክሳንደር ዚንቼንኮን ለማስፈረም ንግግር ጀምረዋል። ከተጫዋች ወኪል ጋር ንግግር የተጀመረ ሲሆን ዚንቼንኮ ዝውውር ላይ ፍላጎት እንዳለውም እየተጠቆመ ነው። በተለይም ፍሎሪያን ፕሌተንበርግ እንዳስነበበውም ከሆነ በአርሰናል እድል የማግኘቱ ነገር አሁን ከመቼውም ጊዜ በላይ ዝቅ እንዳለም ይታወቃል። ስለሆነም ተጫዋቹ ክለቡን መልቀቁ የሚቀር አይመስልም። በእርግጥ በቀጣይ ክረምት መልቀቁ እርግጥ እየሆነም የመጣ ይመስላል። በጥር እንኳን የማይለቅ ከሆነ ማለት ነው። ጀሱስን በተመለከተ የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋች ጋብርኤል ጀሱስ ያጋጠመው ጉዳት ከባድ መሆኑ ተረጋግጧል። ብራዚል የፊት መስመር ተጫዋች ጋብርኤል ጀሱስ በእሁዱ የማንቸስተር ጨዋታ ያጋጠመው የ ACL ጉዳት ነው። ይህንንም ተከትሎ ለረጅም ጊዜ ከሜዳ ይርቃል። መድፈኞቹ የወሳኝ ተጫዋቻቸውን መጎዳት ተከትሎ በጥር የዝውውር መስኮት የፊት መስመራቸውን ለማጠናከር ግድ ውስጥም እንደገቡ ነው ዘ አትሌቲክ ያስነበበው። አርሰናል በዝውውር መስኮቱ የፊት መስመር አጥቂ ግድ ያስፈልገዋል። ግን አንዳንድ ውስብስብ ነገሮች አሉ። አርሰናል በጥር የዝውውር መስኮት የገጠመው መድፈኞቹ ከእንግሊዝ ክለቦች ራሂም ስተርሊንግ እና ኔቶን በውሰት ማስፈረሚያቸውን ተከትሎ የውሰት ኮታቸውን ጨርሷል። ይህንም ተከትሎ አርሰናል ተጫዋች በውሰት የሚያስፈርም ከሆነ ከሌሎች ሊጎች ብቻ እንጂ ከፕሪሚየር ሊጉ ማስፈረም እንደማይችል ተረጋግጧል። የመድፈኞቹ የመሃል ሜዳ ተጫዋች ጆርጂኒዮ በማንቸስተር ዩናይትድ ጨዋታ የጡንቻ ጉዳት ካጋጠመው ተጫዋች አንደኛው ነው። በሌላ በኩል ሪካርዶ ካላፊዮሪም ያጋጠመው ጉዳት የከፋ እንዳልሆነ እና በቶተንሃም ጨዋታ ሊመለስ ይችላል የሚል ተስፋ እንዳላቸው ገልጿል። ግን በጣም አጠራጣሪ ነው። ስለሆነም በአርሰናል ቤት የጉዳት መጠኑ ቀን በቀን ከፍ እያለ ነውና ጥር የግድ ሆኖባቸዋል። ለአርሰናል ቅርብ የሆኑ ምንጮች አሁን እንደ አማራጭ አርሰናል ቤት በተለይም ቤንጃሚን ሼሽኮን፣ ቪክተር ዮኬሬስን የመሳሰሉ ተጫዋቾች አሁን ማምጣት በጣም ከባድ ነውና ለጊዜያዊ መፍትሄ ቢሆን ዱሳን ቪላሆቪችን እየተመለከቱ ነው። እስከ ውድድር ዓመቱ መጨረሻ ድረስ በውሰት ተጫዋቹን የግላቸው ማድረግ በአርሰናል በኩል በጊዜያዊነት የተያዘው እቅድ ነውና ማይክል አርቴታም እንግዲህ በየዕለቱ ከሚደርስባቸው መከራ አንጻር ይሄ በተለይ የጉዳት ፈተና እሳቸውን በእርግጥ መላመድ አለብን ቢሉም ግን ያ ነገር በተደጋጋሚ በየሳምንቱ ነጥብ እያጡበት ነው። በዩናይትድ ጨዋታ እንኳን ላብነት፣ ከዛ በኒውካስል ዩናይትድ ጨዋታ ሁለቱን እንኳን ብናነሳ ከ46 ሙከራ ከ10 ያለቀለት ሙከራ ምንም ግብ ያላገኘ ቡድን ነውና ያ ቡድን አጥቂ እንደሚያስፈልገው አምነዋል። ለማንኛውም ዱሳን ቪላሆቪች እንደ አማራጭ የተያዘው ተጫዋች ሆኗል። ባለፈው ዓመት ያሸነፍነውን ኤፍኤ ካፕ ውድድር ዘንድሮ መድገም ከፈለግን እሁድ እንዳደረግነው ሁሉም ትልልቅ ክለቦችንም በድጋሚ ማሸነፍ ይኖርብናል ብለዋል ብሩኖ ፈርናንዴዝ። የትኛውንም ክለብ እያሸነፍን እስከ ፍጻሜ መድረስ አለብን፣ ልክ እንዳምነው ዘንድሮም ዋንጫ የኛ መሆን አለበት ብሏል። ወጣት ተጫዋቾችን በዚህኛው የጥር ዝውውር መስኮት ወደ ሌሎች ክለቦች እንዲያመሩ ማንቸስተር ዩናይትድ ሊለቅ አስቧል። ሃሪ አማስ፣ ዳን ጎርደን፣ ኢታን ዊትሊ እና ኢታን ዊሊያምስ ክለቡን እንግዲህ ሊለቁ ይችላሉ ተብሎ የሚጠበቁ ተጫዋቾች ሲሆኑ ማንቸስተር ዩናይትድ አንድም ለእድገታቸው ሁለትም ደግሞ የሳምንታዊ ደሞዛቸውን የሚሸፍን ክለብ ካገኙ በውሰት ለመስጠት ፈቃደኛ ናቸው ተብሏል። የአሌሃንድሮ ጋርናቾን ስም በተደጋጋሚ ከናፖሊ ጋር እየሰማን ነው። ውይይቶች ተደርገዋል። ነገር ግን ውድ ቤተሰቦቻችን በናፖሊ በኩል ዩናይትድ የሚፈልገውን ያህል ክፍያ የመክፈል አቅም እንደሌላቸው አረጋግጧል። በናፖሊ ያለው ስሜት የተለየ ዋጋ መሆን አለበት ወይም ደግሞ ተጫዋቹን ወደ ቡድኑ በሚያመጡበት ሰዓት የተጫዋች ቅያሬ ካልተካተተበት በስተቀር ለዩናይትድ ይህን ያህል ገንዘብ መክፈል አንችልም ብሏልና ይህ ዝውውር የመፈጸም እድሉ እጅግ በጣም ዝቅተኛ ነው። በእርግጥ በጥር የመሆን እድሉም በጣም ዝቅተኛ ነው። ምክንያቱም አሰልጣኝ ሩበን አሞሪም በዚህ ሰዓት ተጫዋቾችን እንደዚህ አይነት ቁልፍ ተጫዋቾችን መልቀቅ አይፈልጉም። የነበረባቸውንም ችግር ፈተዋል። በአርሰናሉም ጨዋታ ለተጫዋቹ ቅድሚያ ሰጥተው እንዳጫወቱት ተመልክተናልና አሁን የነበረባቸውን ችግር በግልጽ የፈቱ ይመስላል። ሌላው ተጫዋቹ ደግሞ ባለው ነገር ደስተኛ መሆናቸውን ተከትሎ በጥር እንደማይለቁት ነው መረጃዎች የወጡት። ማርከስ ራሽፈርድም ከሌሎች አማራጮች ይልቅ አሁንም ባርሴሎናን ያስቀድማል ብሏል ሚረር ስፖርት። ከማንቸስተር ዩናይትድ ጋር እንግዲህ በዚህ ሳምንት ውይይት ይደረጋል ተጫዋቹ ክለቡን ለቆ በሚሄድበት ጉዳይ ላይ ማለት ነው። ማርከስ ራሽፎርድ ግን አሁንም ልቡ ያለው ባርሴሎና ጋር ነው እየተባለ ነው። በባርሴሎና በኩል ደግሞ ዛሬ ሁዋን ላፖርታ የሰጡት መግለጫ በተለይም የትኛውንም ተጫዋች አሁን ማስፈረም እንችላለን፣ ሕጉን አክብረናል፣ ከናይኪ ጋር 3 እጥፍ እንግዲህ ክፍያና በእግር ኳስ ታሪክም ታይቶ የማይታወቅ ገቢ አግኝተናልና አሁን ማስፈረም እንችላለን ብለዋል። ምናልባት ራሽፈርድ በውሰት ስለሆነ እንደ ጥሩ አማራጭ እንግዲህ ባርሳም ሊወስደው ይችላል። ለማንኛውም ተጫዋቹም ለባርሳ ቅድሚያ ይሰጣል እየተባለ ነው። በኮቢ ሜኖ ጉዳይ ላይ ማንቸስተር ዩናይትዶች ተጫዋቹን ኮንትራት በዚህ ሳምንት እንግዲህ ድርድር ያደርጋሉ ተብሎ እየተጠበቀ ይገኛል። በእርግጥ በእቅዳቸው ውስጥ ተይዟል። ኮንትራትም እንዲያቀርቡለት አስበዋል። ታዲያ በቼልሲ በኩል ስሙ ሲያያዝ ነበረ። አሁን ደግሞ የጀርመኑ ኃያል ክለብ ባየር ሙኒክ ተጫዋቹን ሁኔታ መከታተል የጀመረ ሌላኛው የአውሮፓ ትልቁ ክለብ መሆኑን ዘ ሰን አስነብቧል። ተጫዋቹ በማንቸስተር ዩናይትድ እንደሚቆይ ነው እስካሁን የወጡ መረጃዎች ያሉት። የኖቲንግሃም ፎረስት ዋና አሰልጣኝ ኑኖ ኤስፒሪቶ ሳንቶ ሊቨርፑል ጨዋታም የደጋፊዎቻቸው ሚና ወሳኝ መሆኑን ተናግረዋል። ስቴዲየሙ በትልቅ የድጋፍ ድምፅ እንደሚሞላ እርግጠኛ ነኝ ያሉት ኑኖ ኤስፒሪቶ ሳንቶ በጨዋታው የደጋፊዎች ሚና ለእኛ ትልቅ ነው ብለዋል። አሰልጣኙ አክሎም እዚህ ያለነው ሁሉንም ቡድኖች ለመፎካከር ነው። አሁን ላይ ስለ ጨዋታ እንጂ ሊግ ስለማሸነፍ ማሰብ የለብንም፣ ሙገሳ እንዳያሰናክለን መጠንቀቅ አለብን ብለዋል። የሊቨርፑል የመጀመሪያ ድል ረጅም ጊዜ ሆኖታል። አሁን ላይ ብዙ ነገሮች ተቀይረዋል። ስለሆነም ያኔን እያሰብን ጨዋታ እናደርግም ብለዋል። ኖቲንግሃም ፎረስት ግን በጣም አስገራሚ ቡድን ነው። በፕሪሚየር ሊጉ possess በማድረግ ወይም ኳስን እንግዲህ በመቀባበል 20ኛ ደረጃ ላይ የተቀመጠ ወይም የፕሪሚየር ሊጉ ግርጌ ላይ ነው። እንደዚሁ ደግሞ ሙከራዎችን በማድረግ የፕሪሚየር ሊጉ 13ኛው ክለብ ነው። በደረጃ ሰንጠረዡ ግን ሶስተኛ ነው ያለው። በጣም አስገራሚ ነው። የሊቨርፑል አቋም በዚህ ወር ተጫዋች የማስፈረም አይደለም። በገንዘብ ረገድ ትርጉም ያለውና ክለቡን ረጅም ጊዜ ጥቅም ማስጠበቅ የሚችል ተጫዋች ካለ ብቻ እንጂ ዝም ብሎ ተጫዋች የመግዛት ምንም አይነት እቅድ በሊቨርፑል ቤት እንደሌለ ተረጋግጧል። ምናልባት ሊቨርፑል ጄደን ሳንቾና ጄምስ ማክኖሊንን በውሰት ወደ ሌሎች ክለቦች ሊያመሩ የሚችሉበት እድል ሊኖር ይችላል ተብሏል። ለተጫዋቾቹ ጊዜ ከመስጠት አንጻር ብቻ ነው ተብሏል። የቀድሞ የአርሰናል ተጫዋች ፖል ሜርሰን ሊቨርፑል ቀጣይ አምስት ጨዋታዎች ላይ ድል የሚያደርግ ከሆነ ዋንጫው ሊሰጠው ይገባል፣ ከዚህ በኋላ ሊቨርፑልን መቆጣጠር ያስቸግራል ብሏል። ፋብሪዚዮ ሮማኖ በዳርዊን ኑኔዝ ጉዳይ ላይ ይዞት በወጣው መረጃ መሰረት ከሳውዲ ፍላጎቶች እንዳሉ አውቃለሁኝ፣ ነገር ግን ይፋዊ ጥያቄ ያቀረበ አንድም ክለብ የለም ብሏል። በኖቲንግሃም ፎረስት እና በሊቨርፑል መካከል የሚደረገው ጨዋታ በ90 minutes 1-1 ይጠናቀቃል ብለው ነበረ። እጅግ በጣም አጓጊው ጨዋታ ነው።
በሲቲ ግራውንድ የሚደረግ ክሪስ ካቫና በመሃል ሜዳ ዳኝነት የሚመሩት ጨዋታ ነው። 118 ጊዜ ተገናኝተው በ58 ጊዜ በሊቨርፑል፣ 28 ጊዜ አቻ፣ 32 ጊዜ ደግሞ በኖቲንግሃም ፎረስት አሸናፊነት ተጠናቋል። ሁለቱም ክለቦች ይሄ የተለመደውን የ4-2-3-1 formation ይጠቀማሉ። ዛሬም አሊሰን፣ አርኖልድ፣ ኮናቴ፣ ቫንዳይክ፣ ሮበርትሰን፣ ማካሊስተር፣ ግራቨንበርች፣ ሶቦዝላይ፣ ጋክፖ፣ ዲያስ፣ ሳላ ይጠበቃሉ። በኖቲንግሃም ፎረስት በኩል 4-2-3-1 ሴልስ ግብ ጠባቂ ነው። የፕሪሚየር ሊጉ በጣም ምርጥ ከሚባሉ ግብ ጠባቂዎች አንደኛው ነው። ዊሊያምስ፣ ሚሊኮቪች፣ ሙሪሎ፣ አይና፣ ዶሚኒጎዝ፣ አንደርሰን፣ ኢላንጋ፣ ጊብስ ዋይት፣ ካሉም ሁድሰን ኦዶይ እና ክሪስ ውድ በዋነኝነት የሚጠበቁ ተጫዋቾች ናቸው። በሊቨርፑል በኩል ጆ ጎሜዝ እና ዳርዊን ኑኔዝን አንመለከታቸውም በጉዳትና በቅጣት ምክንያት ማለት ነው። በኖቲንግሃም ፎረስት በኩል ዳኔሎ እና ሳንጋሬ በጉዳት ምክንያት የማይገኙ ናቸው። ሊቨርፑሎች እስካሁን በፕሪሚየር ሊጉ ካደረጉት 9 የሜዳ ውጭ ጨዋታ ሽንፈት አልገጠማቸውም። 7 አሸነፈ፣ 2 አቻ። ሊቨርፑሎች ባለፉት 12 ጨዋታ ቢያንስ ሁለት ጎሎችን አስቆጥረዋል። ከዚህ በፊት በ2019 እንግዲህ ለተከታታይ 15 ጨዋታ ሁለትና ከዛ በላይ ጎል በማስቆጠር መጓዝ ችለው ነበረ። የኑኖ ኤስፒሪቶ ሳንቶስ ቡድን በሜዳቸው ካደረጉት ስድስት ጨዋታ አምስቱን በድል ተወጥተዋል። ኮዲ ጋክፖ ላለፉት ተከታታይ ሶስት የፕሪሚየር ሊግ ጨዋታ ጎል ማስቆጠር ችሏል። ይህም በህይወት ታሪኩ ያደረገው ትልቁ ጉዞ ነው። ከሊቨርፑልና ከኖቲንግሃም ፎረስት ጨዋታ በተጨማሪ ቼልሲ ከበርንማውዝ፣ ብሬንትፎርድ ከማንቸስተር ሲቲ የሚያደርጓቸው ጨዋታዎች በትልቁ የሚጠበቁት ናቸው። ጨዋታዎቹ ምሽት 4 ሰዓት ከ30 ጀምሮ መካሄድ ይጀምራሉ። መልካም እድል ብለናል ለክለቦቹ። ለአሁኑም ያሰናዳላችሁ መረጃዎቻችንን እዚህ ጋር እንቋጭ። በቀጣይ እንገናኛለን። መልካም ጊዜ።